አንደኛው side ብሔርተኝነት ሲበርድለት፣ ሌላው ደግሞ እንደገና እንደ አዲስ ይነሳበታል እና እንዲሁ ይሄ ሀገር ወዴት ነው የሚሄደው ነው። ጴንጤቆስጤው ጠቅላላው አካባቢ artificial የሆነ ነገር develop ለማድረግ እየሞከረ ነው። ለምሳሌ ለቅሶ፣ ሰርጉ ላይ በቃ የነበረው አይነት የጭፈራ አይነት፣ መቀመጫ ለመቀመጫ እየተጋጩ የሚያደርጉት ነገር እና ከዚ በመዝሙር እኮ ነው።
ኢትዮጵያ በደርግ ዘመን በአሰብ ወደብ ላይ የራሷ ጀልባ መገጣጠሚያ፣ የነዳጅ ማጣሪያ የነበራት በእኛ ዘመን ማለት ነው የምናውቀው።
ስላሴ ጊዜ እኮ ነው የጀመረው። በደርግም ቀጥሏል እኮ። አማራው በአማራነቱ የተነሳ ተጠቅቶ ከሆነ አማራው በአማራነቱ የተነሳ ተጠቅቷል ብለን አንሰ መጮህ ያለብን ሰው በመሆኑ የተነሳ፣ በያዘው እምነት የተነሳ ተጠቅቷል። ስለዚህ ለዛ ሰው ሄደን መቆም አለብን የትም ቦታ ቢሆን። መረራ በመጽሐፍ ውስጥ ይለዋል። ወይም ደግሞ ከአማራ የበለጠው እኮ የራሱ የኦሮሞ ፊውዳሎች የበለጠ እንዳሰቃዩት ነው የሚናገረው። Okay፣ አሁን አማራው እንደዚህ ሆነ፣ በሃይማኖቱ እንደዚህ ሆነ። እሺ እና ምን ያንን ነፃነት ለማምጣት እንደገና ሌላኛውን ደግሞ ብሔር፣ ሌላኛውን ሃይማኖት ደግሞ ሄደን መውጋት አለብን ማለት ነው። አፉ ላይ በግልጽ ስለተቀመጠ እዚህ ሁል ጊዜ እንደገና እየገነገነ የሚመጣው የዚህ የብሔረተኛነት ፖለቲካ ደግሞ ለሀገሪቷ የበለጠ ጥፋት ያመጣባታል ብዬ ስለምፈራ።
ጌታ ይዞ ፈራው ይላል። በባህር ላይ የሚራመድ ጌታ ይዞ አለ ዮኒ። ይህን እንዴት ትመልሰዋለህ?
ቆንጆ አባባል ነው። ይህ generation የጴንጤቆስጤው የማያመጣው አዲስ ነገር የለም በየጊዜው።
በልተን ስንወጣ ነፍስ ይማር የሚባለውን አመት አመት ያደርስ።
ተሳስቶ ነው ሰው የሚል። ኢትዮጵያ ቅኝ ተገዝታ አታውቅም የሚለው አባባል ትንሽ እርምት ይፈልጋል። ግራኝ መሐመድ እያልን ኢቫን ኢብራሂምን ቅኝ ገዢ እንደምንል ቅኝ ገዢ አይደለም። እኛ ያጣነው ባህር በሯን ነው እንጂ የተዘጋችው አካባቢውን እኮ አላጣነውም እኮ። እስከ ላይ ድረስ እኮ እና አሉላ እኮ ነበሩ፣ እንገዛ ነበር። ባህር በሯን ግን ካጣነው በጣም ቆይቷል።
የኤርትራ ምድር የብዙ ኢትዮጵያኖችን አጥንት ደም የተከሰከሰበት ነው።
ኦርቶዶክስ ቤተክርስቲያን በጣም ከባድ ስቃይ ነበራት። ብዙ ሰው ብዙ ነገሮች ገብተው ቤተክርስቲያን ተቃጥሏል። ብዙ አደጋ ደርሷል እዛ አካባቢ ክርስቲያኖች ብቻ ስለሆኑ። ሙስጠፌ ሲመጣ ግን ምንድን ነው ያደረገው? አስቆመው አይደለም ያንን እንደ አንድ እንደጨነቀው።
መንገድ ላይ የሆነ ነገር ቢገጥም ይለዋል። ወለጋ ልሂድ ብትል እንደዛው ነው። ድሮ ሐዋሳ እንደ ቀላል የምታልፈው ስጋትና ለምን ሰጋ አንል።
ጨንቆኛል። እሺ እሱ አይፈራም፣ እኔ ግን እፈራለሁ።
ሰላም ጤና ስጥልኝ። በዓለም ዙሪያ ያላችሁ የዳሽን ቲዩብ አድማጭ ተመልካቾቻችን ሰላም ለእናንተ ይሁን እምላችሁ እኔ ተሾመ ሽፈራው ነኝ። ዳሽን ቲዩብ እንደምታዩት ከፍ ባለ ሀሳብ የተለያዩ እንግዶችን ወደ ስቱዲዮ በመጋበዝ በሀገራዊ በወቅታዊ ጉዳይ ላይ የሚጽፉ፣ የሚያነቡ፣ ደግሞ ቢናገሩም የሚደመጡ ሰዎችን ይዘን እንቀርባለን። ይህንን ፕሮግራም subscribe፣ like፣ share፣ comment በማድረግ ከኛ ጋር ቤተሰብ ሁኑ። ከኛ ጋር ቤተሰብ ከሆናችሁ አዲስ ወቅታዊና ጊዜያችሁን እንኳን ካጠፋችሁ አንድ እውቀት የምትገበዩበት ውይይት ይኖራል። ይሄ እንግዲህ የዳሽን ቲዩብ ነው። ዳሽን ቲዩብን የመጀመሪያ እንግዳ አድርገን የጋበዝነው በተጣበበ ጊዜ በትዕግስት ጠብቆን ስቱዲዮያችን የተገኘው ዮናስ ጎርፌ ነው። ዮናስ ጎርፌ በኢትዮጵያ በሲኒማ ታሪክ የተለያዩ መጽሐፍቶችን ቤት ያጣው ቤተኛም ከሚለው ጀምሮ የተለያዩ ስነ ጽሁፎችን በመጻፍ ሀሳቡን ደግሞ በተለያየ ሚዲያዎችን በፊት ለፊት debate በማድረግ ይታወቃል። ሰሞኑን አንተ እንድጋብዝ ያደረገኝ እቺ መጽሐፍ በከተማው መነጋገሪያ ሆናለች። ቅርብ ጊዜ ናት የወጣቸው። ይሁንና ግን አድማሷ ሰፍቶ ብዙ ሰዎች ሻይ ቡናም እያሉ ይወያዩባታል። እኛም ቀልባችን ሳበችን። ፕሮቴስታንታዊ በኢትዮጵያ ፖለቲካ የሚል ነው። እንግዲህ ከአፄ ፋሲለደስ እስከ ጠቅላይ ሚኒስትር ዶክተር አብይ አህመድ የሚያትት መጽሐፍ ነው። እንደው መጽሐፉ ውስጥ ከመግባታችን በፊት ሲጀመር ይህንን ሀሳብ እንዴት ልትመርጠው ቻልክ? አርስቱን ጀምሮ ስለ መጽሐፉ አስጠቅላላ ዝግጅት ምን ያህል ጊዜ ፈጀ የሚለው እንወያይ።
መጽሐፉ ትንሽ ረጅም ጊዜ ፈጅቷል። በመካከል ማቆሚያው ነበረ። አንዳንዱ ነገር በጣም እየከበደኝ ሲመጣ ምናልባት የልቤን ልጻፍ ብል ፖለቲካውስ ይፈቅዳል፣ ጊዜውስ ይፈቅዳል በሚል ፍራቻ ለተወሰነ ጊዜ አቁሜው ነበር። ባለቤቴ ነች እንደው አበረታታ፣ እንዴ ለምን ተውከው፣ ጥሩ አይደለም፣ ሀሳብህን በፍራቻ መተው ደግ አይደለም ብላ እንደገና አበረታታችኝ እና በዛ እንደገና ቀጠልኩትና አለቀ። አንድ 4 ዓመት 5 ዓመት ገደማ ሳይሆን ይቀር አይፈቸው እንደዛ ገደማ ይሆናል። በመካከል ቆሞ የነበረው ግን እንዲሁ ሰብሰብ ብሎ ብናይ ግን አንድ 2 ዓመት intense።
የተሰራ ስራ ነው። ለምን ለመጻፍ ፈለክ? ያው መጽሐፉ ላይም ብየዋለሁኝ። ስጋት ነው። ስጋት ሀገር ያለችበትን ሁኔታ ሳስብ በጣም ያሰጋኛል። ከግጭት ወደ ግጭት ሳይቋረጥ መሄዳችን ያሰጋኛል። አሁን ይሻላል፣ ትንሽ ተወሰነ የበረደ ነገር አለ። እንደገና ደግሞ አሁን ተመልሶም ደግሞ በሰሜኑ አካባቢ የሚያስፈራ ነገር እንደገና እንሰማለን። ከአንድ ቦታ ወደ አንድ ቦታ የመጓጓዝ ነገር በጣም አስቸጋሪ የሆነ፣ አሁን ቅድም ስመጣ ሬዲዮ ላይ ስሰማ ነበር፣ የኢትዮጵያ መብራት ኃይል የዓመቱን performance ሲገልጥ አንደኛው በጣም ተቸገርኩ ያለው ነገር ከቦታ ቦታ እየተንቀሳቀስን ስራችንን መስራት የጸጥታ ጉዳይ አስቸጋሪ ነበር እንደዚህ ይላል እና ያው ሁላችን የምናውቀው ነው። እሱን ስመለከት ያው መጽሐፉ ላይ በግልጽ ስለተቀመጠ እዚህ ሁል ጊዜ እንደገና እየገነገነ የሚመጣው የዚህ የብሔረተኛነት ፖለቲካ ደግሞ ለሀገሪቷ የበለጠ ጥፋት ያመጣባታል ብዬ ስለምፈራ፣ የተማረውን group ደግሞ አንደኛው side ብሔረተኛነት ሲበርድለት፣ ሌላው ደግሞ እንደገና እንደ አዲስ ይነሳበታል እና እንዲሁ ይሄ ሀገር ወዴት ነው የሚሄደው ነው። እና እኔ ተራ ሰው ነኝ፣ እንደ ማንኛውም የትም ቦታ ሻይ የምጠጣ፣ በቆሎ መንገድ ላይ እየጋጥኩ የሚሄድ አንድ ተራ ሰው ነኝ። ምንም አይነት ተጽዕኖ የለኝም። ግን ያ ተራ ሰው ግን በውስጡ የተሰማውን እንደኔ ብዙ ደግሞ ተራ ሰዎች የኔ አይነት ስሜት ያላቸው ሰዎች ያሉ ይመስለኛል። እና ስለዚህ እንደ አንድ እንደጨነቀው እንዲህ ሀገር ወዴት ይሄዳል ብሎ ሀገሩ እንደሚወድ፣ ከፈረንጅ ሀገር ከመኖር እዚህ ሀገር መኖር ለመረጠ፣ በዚህ ሀገር ውስጥ ደግሞ ብዙ ስራ ለመስራት እንደሚመኝ እና ይችን ሀገር ደግሞ እንዲህ ደህይታ፣ እንዲህ ወድቃ፣ እንዲህ ተጎሳቁላ ማየት ለሚጠላ እና ሰው እንዲህ ሀገር መቼ ነው ከዚህ ውስጥ የሚወጣው? እድሜ ልካችንን ስለ ጦርነት ስናወራ፣ ከጓደኞቼ ጋር አሜሪካን ሀገርም ስንደዋወል፣ ካናዳ ወይ አውሮፓ ያሉት ጋር ስንደዋወል፣ በእኔ እድሜ ያለን በቃ እኛ እኮ እንዲህ ስለ ጦርነት እያወራን እኮ በቃ እኮ መሄዳችን እኮ ነው። አንዳንድ ይሄ ዓመት እንኳን ይሄ የተወሰነ ዓመት እንኳን ሰላም ኖሯል ሳንል እንላለን፣ እናወራለን። ጓደኞቼ እንደውም መቼ ነው አንድ ጦርነት ወይ እና ብቻ የምናሳዝን ነገሮች ነን። እና በዛ የተነሳ እስቲ እንደው የሆነ ነገር እንደው የሚሰማ ካለ ብዬ ነው የጻፍኩት።
መልካም፣ እንግዲህ መጽሐፏ እንደ ባህር ብዙ ብዙ ናት። ብዙ የሚተነተን ነገር አለው። ቅድምም ስትናገር በተለያየ ሚዲያም የመጽሐፉ ዋና መንፈስ አድርገህ የጻፍከው ስጋት ነው። ስጋቱንም ስትገልጠው ልጅህን ወደ ገበያ ወደ አንድ ቦታ ልከህ ወደ ትምህርት ቤት ትመጣ ይሆን አትምጣ የሚል ስጋት ሀገሬን እንደዛ አሰብኩ ብለሃል። እንግዲህ ብዙ ጥያቄዎች የያዝነው ከአንድ ኤርሚያስ የሚባል ጸሐፊ እችን ሀሳብ quote አድርጓት የጠየቀውን ጥያቄ ልንጠይቅ ፈለግን። አማኝ እንደሆነ አውቃለሁ ዮናስ አትፍሩ የሚለውን ጌታ ይዞ ፈራው ይላል። በባህር ላይ የሚራመድ ጌታ ይዞ አለ። ዮኒ፣ ይህን እንዴት ትመልሰዋለህ?
ቆንጆ አባባል ነው። አዎ፣ እንግዲህ በእኔ አባባል እኔ አካባቢ ያሉ ልጆች የሚያውቁት አንድ አባባል እንዳለኝ ያውቃሉ። ማመናፈስ ነው ይሄ። አሁን ይሄ ዝም ብሎ ያመናፍሰዋል። Reality ው እንደዛ አይደለማ። እና አትፍራ ሲል እኔ እንደ ሰው እፈራለሁ እንጂ ሰው እንዴት ነው ማታ ከቤቱ ሲወጣ ከአንድ ቦታ ተነስቼ ይችን እንኳን ቅርብ የሆኑትን ከተሞች እንኳን ለማለፍ እንኳን ከዚህ ሰዓት በኋላ አትሂድ ሲባል ስትሰማ፣ ስትሄድ እንደው የሚያጋጥም ነገር ሲሆን እንዴት ነው የማትፈራው? እና ይሄ ይቅርታ ወንድሜ፣ እንግዲህ መልዕክት የላከው እንግዲህ ጥልቅ ሀሳቢ ትሆንና ነገሩ እውነት ጭንቅ እንዳለው ነገሩ ቢታየው ጨንቆኛል። እሺ እሱ አይፈራም፣ እኔ ግን እፈራለሁ።
አይ
እና ያንን አማኝ ነኝ፣ ግን እንደ ሰው ደግሞ እፈራለሁ፣ እንደ ሰው ደግሞ እረበሻለሁ።
እዛው መርከቡ ላይም እኮ ያሉት የፈሩት እንደ ሰው
ፈርተዋል፣ ሁሉም እንደ ሰው ፈርተዋል። እና ይህ የሰው የመሆን አንዱ ጸጋ ነው። ሰው የመሆን አሁን አንዳንድ ጊዜ በዚህ በተለይ ከቅርብ ጊዜ ወዲህ በዚህ በፕሮቴስታንቱ፣ በእኔ ያው ጴንጤቆስጤው ጠቅላላው አካባቢ artificial የሆነ ነገር develop ለማድረግ እየሞከርን ነው። ለምሳሌ ለቅሶ፣ ሰው ሲያለቅስ መከልከል ጀምረናል። አንድ አዲስ እንደ አዲስ ሲጀመር ደግሞ አንድ ፋሽን አለ። እንዲህ በቃ በቃ ግድ የለም ያ ወደ ሰማይ ቤት ምናምን ሄዶ ማልቀስ የለም እንደዚህ የሚል እንዴ ኢየሱስ ክርስቶስ ታዲያስ እኔ ያጋጥሞኛል።
ሀዘን ያቋርጣል።
የአንድ ወዳጃችን ልጅ ሞቶ በጣም በሚያሳዝን መንገድ ነው የሞተው። ወጣት ልጅ ነው። ከዛ ሬሳውም ከውጭ ነው የመጣው እና ቤተሰብ ያለቅሳል። እናትየዋን ገና ገና ለቅሶ ገና እኮ ከኤርፖርት መጥቶ ከበቧት። አታልቅሺ በቃ ጌታ እንትን ያለ። ከዛ በኋላ ግን የሆኑ አንድ ሶስት እናቶች አሉ፣ መቀነት እንትን ነጠላችሁን እዚህ ላይ አሰሩና አባረሩት ሰውን። ሂድ ከዚህ፣ ዛሬማ አታልቅስ፣ በቃሽ ደግሞ እንልበት ቀን ደግሞ ይመጣል። ዛሬ ግን ታልቅስ።
ለአልዓዛር ኢየሱስ እኮ አልቅሶ የለ እንዴ?
ያው እንደሚያስነሳው እያወቀ አሁን ግን አዲስ በቃ ኢሰዋዊ ነው ይሄ።
ሳቅና ሀዘንን control ማድረግ ይቻላል እንዴ?
ደግሞ ሰዋዊ ነው። ሰው መሆናችን አንዱ እኮ መሳቃችንም ማልቀሳችንም ማዘናችንም እኮ ነው፣ መፍራታችንም ነው ሰው የሚያደርገን እኮ። አለዛማ ፍጹማን ወደ መሆንና ይሄ generation የጴንጤቆስጤው የማያመጣው አዲስ ነገር የለም በየጊዜው። እና ለአሁን ደግሞ የተያያዘ አዲስ ፋሽን ደግሞ ለቅሶ ፍጹም መከልከል። እኔ አሁን የወንድሜ ልጅ ቅርብ ጊዜ ነው፣ አንድ 6 ወር አይሞላም 4 ወር 2 ዓመት በላይ በካንሰር ተሰቃይታ የ28 ዓመት ልጅ አረፈች። እንዴ አምረን አለቀስን እንጂ አለቀስን፣ አዘንን። ለህይወት ተስፋ የነበራት ልጅ ነች። መጨረሻው ክርስቶስ በሰማይ ቤት እንደምንገናኝ እናምናለን። ያ ግን artificial አያደርገውም። እኔ በቃ የወንድሜ ልጅ ተሰቃይታ ትድናለች ብለን ተስፋ አድርገን ብዙ ሕክምና አድርገን አረፈች። አለዘንን፣ አምረን አለቀስን። ከዛ ደግሞ በቃ ደግሞ የምትልበት ጊዜ ደግሞ አለ። እና እኔ እሱ ካልፈራ እንግዲህ ምን ማድረግ አልችልም። እኔ ግን ሰው ነኝ፣ አዝናለሁ፣ አለቅሳለሁ፣ እስቃለሁ፣ እፈራለሁ። Still ደግሞ ከዚህ ሁሉ ውስጥ ደግሞ የሚደግፈኝን ጌታዬን ደግሞ still አምናለሁ። እንደ ሰው ግን ሰው ሆኜ ደግሞ እኖራለሁ።
እንደው በማህበራዊ ሚዲያዎች ስለ ሀዘን ስታወራ አይቼ፣ አዎ ብዙ በዚህ ዘሪቱ ልጇን ባጣች ጊዜም ለምን አላለቀሰችም ብሎ ብዙ ብዙ መጽሐፈ ሲራክም ብሎ ጠቅሰው ብዙ የተወያዩ አሉ። ሀዘን የባለቤቱ ነው፣ ደስታም የባለቤቱ ነው በምለው አምናለሁ። ለአንዳንድ ሰው ከመደንገጡ የተነሳ እንባ ጠብ የማይለው አለ።
እሱ ግን pain ነው። እሱ ግን ታውቃለህ፣ በኋላ እየቆየ ህመም ነው የሚሆነው፣ መውጣት አለበት።
መቼም በላይ ማንስ ያዝናል ብሎ ነው እና ጥቅስ ይዘው ሲዋገሩበት አይቻለሁ።
በሳይኮሎጂስቶችም እንደዛ ነው
እና ይሄንን
አሁን እሱን እንደ አዲስ tradition ለማምጣት እየተሞከረ ነው ወደዚህ ወደ ቸርቹ። እና በቃ no, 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 no፣ እሷን የዛሬቱን ጉዳይ አላነሳ፣ ምክንያቱም በግል የማውቀው ነገር ስላለ፣ በግልም የቀረበ ነገር ስላለኝ አውቃለሁ። እዚህ ሚዲያ ላይ ላነሳው አልፈልግም። ግን ይሄ እንደ አዲስ trend አድርገውት በቃ እኛ በሰማይ እንገናኛለን ማለት እንዴ፣ እኔ እንደ ሰውም ማጣው ሰው እንዲያሳዝነኛል እንጂ እንዴት ነው
እንዲሁ ይሄን ያጋጥሞ ከሆነ አንዳንድ ሰርግ ላይ የማናየው በፌ ለቅሶ ላይ እናያለን እና አንድ ያዝናናኝ ነው። በሀዘን ውስጥም ለካ ትንሽ ፈገግታ አለ እና ብፌው በብስክሌት የሚዞር ነው የሚመስለኝ አለ። በልተን ስንወጣ ነፍስ ይማር የሚባለውን አመት አመት ያደርስ
ተሳስቶ ነው ሰው የሚል።
ረስቼው ያለ ሰርግ። የድሃ ለቅሶ ደግሞ ፍታት እንኳን የለውም። አፈር ነህና ወደ አፈር ትመለሳለህ።
ቶሎ ቶሎ አፈር ወደ በስበስ አድርገህ
እና ለመሞት ሀብታም መሆን ያስፈልጋል ይላል አንድ ልጅ።
እና tradition ኦች አሉ።
እንደዚህ አይነት ነገሮች
አንድ ሌላ እንትን አለኝ፣ ምንድን ነው እሱ? አንድ ሌላ ዩቲዩብ ላይ interview የተደረግኩት የጴንጤ ሰርግ አልሄድም የሚል አይቶ ከሆነ አላውቅም። የጴንጤ ሰርግ አልሄድም እና ሰርጉ በጣም በቃ ቅጥ አምባሩ የጠፋ ሆኖ እዛ ላይ ተገኝቼ እኔ እንደዚህ አንድ ጓደኛ፣ እሷ ነች ጓደኛ ከኛ ጋር ከቤተሰብ ጋር፣ አሜሪካዊት ነች እና ያገባችው አንድ ኢትዮጵያዊ ነው። እና ሰርጉ ላይ በቃ የነበረው አይነት የጭፈራ አይነት፣ መቀመጫ ለመቀመጫ እየተጋጩ የሚያደርጉት ነገር እና ከዛ በመዝሙር እኮ ነው። ከዛ በኋላ እኔ በጣም እኔ ሁለተኛ እንዲህ አይነት እንትን ላይ አልሄድም። ይሄ ልክ አይደለም። ሌላ ብዙ ነገር ያልኩት እዛ ላይ አለ። አሁን እንደ ቦታው ስላልሆነ ግን የሰው ልጅ ለቅሶም አለው፣ ደስታም አለው፣ እንትን አለው፣ ሰርግም አለ። ያው ሰርጋችንም ድብልቅልቁ የወጣ ነው፣ መላቅጥም የለው። ግን ደግሞ እነዚህ ነገሮችን ባህል አላቸው እና ለዚህ ነው ለምን ፈራ ሲል አሁን እዚህ ውስጥ ሁሉ የገባ ነው። እኔ እንግዲህ ይቅርታ ያድርግልኝና እፈራለሁ።
ለመግቢያ ያህል ፈገግ ብለን እንጫወት ብዬ እኔ እስቲ እንደ ወደ መጽሐፍ እንመለስና ከአፄ ፋሲለደስ እስከ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ታሪክን የሚያትት የሃይማኖታዊ በኢትዮጵያ ፖለቲካ ስላላቸው ስራዎች በጣም ትኩረት አድርገሃል። መጽሐፉን ሳነበው ከወደድኳቸው ነገሮች አንዱ ጊዜ እንደውም በአጭር ጊዜ ወስዶብሃል ነው የምለው። ጥናት ላይ ያተኮረ ነው። ሰዎቹን ጠይቄ፣ ፖለቲከኞችን ጠይቄ የሚል አለ። እንግዲህ ለመጠየቅ ሰዎቹ ማግኘት ራሱ ሌላ hassle ነው እና ያንን ሰብስበህ አንዱ ስታገኝ አንዱ ላታገኘው ትችላለህ። ወይ ይህንን ሳላካትተው እንዴት አወጣዋለሁ? ጠለቅ ያለ በጥናት ላይ የተመረኮዘ ጽሁፍ ስለሆነ ብዬ ነው። እና እነዚህን በመስራት እንደ አንድ አንባቢ እጅግ አድርገን እናመሰግናለን። ዩኒ እንደው ከአፄ ፋሲለደስ ከ1632 እስከ 2000 አሁን የሚቀጥለው ድረስ ያለው ፖለቲካውን ይዘው አይተዋል እና እንደው የኢትዮጵያን ፖለቲካ ስታይ ስጋት ገብቶኛል ብላል ከቅርብ ጊዜ ድረስ። እሱም ያው የስጋት ምንጭ ተነስተ ባህር ዳር ልትሄድ ብትል መንገድ ላይ የሆነ ነገር ቢገጥም ይለዋል። ወለጋ ልሄድ ብትል እንደዛው ነው። ድሮ ሐዋሳ እንደ ቀላል የምታልፈው ስጋትና ለምን ሰጋ አንል ፈራው የሚልም ግጥምም አለ። በዛ ላይ እንየውና እንደ ኢትዮጵያን ፖለቲካ ስታየው እንዴት ትገነዘብ? መጽሐፍ ላይ በጣም አብራርተዋል። መጽሐፉን ያው እንግዲህ አናነበው ገዝተው አንብቦ የሚል ሀሳብ አለን። እንደው በወፍ በረር እንዴት አየው? እስከ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ ከረዘም ያለ ወደኋላ መሄድ አድርገህ ጽፈሃልና መጽሐፉን ትንሽ መታ መታ አድርገን ብንሄደው።
አይ፣ የኢትዮጵያ ፖለቲካ በጣም ሰፊ ነው፣ complex ነው። ያው እንደ ማንኛውም የዓለም ታሪክ፣ እንደ ማንኛውም የአፍሪካ ታሪክ በዛ ውስጥም ነው ያለፈው። ምን ብዙ የተለየ ነገር የለንም። ፊውዳሊዝም ሲሆን ፊውዳል አፍሪካ ውስጥ ፊውዳሊዝም ለእኛ ትንሽ የሚለየው ያው በ colonialism ውስጥ ሙሉ ለሙሉ አለማለፋችን ነው። በቀደምታም አንድ ላይ interview ላይም በአጽንኦት ያልኩት ነው፣ መጽሐፍ ውስጥም ደጋግሜ ያልኩት ነው። ኢትዮጵያ ቅኝ ተገዝታ አታውቅም የሚለው አባባል ትንሽ እርምት ይፈልጋል። ኢትዮጵያ ሙሉ ለሙሉ ከሰሜኑ በስተቀር ቅኝ ተገዝታ አታውቅም ነው ማለት ያለ።
ከሰሜኑ በስተቀር አልክ?
አዎ፣ ከሰሜኑ በስተቀር። ምክንያቱም ኤርትራ ተገዝታለች። ኤርትራ ተገዝታለች በቅኝ ግዛት። ኢትዮጵያ ቅኝ ግዛት አልተገዛችም ስንል ኤርትራን አይጨምርም ማለት ነው። ኤርትራ የኛ አካል ከሆነች ግን ተገዝታለች። ይሄንን ደግሞ ምንድነው መጽሐፍ ውስጥ በደንብ ሄጄበታለሁና ለምሳሌ እኔ አውሮፓ ተማሪ የነበርኩ ጊዜ ኤርትራውያኖች ጋር እንገናኝ ነበር። እነሱ የዛን ጊዜ already ከደርግ መንግስት ጋርም ከፍተኛ ጦርነቱ ስለነበሩ የኢትዮጵያ አይደለንም ነው የሚሉት እና ለማውራትም አስቸጋሪ ነበር። ግን ከአንዳንዶቹ ጋር አንዳንዴ ስንገናኝ እና ስንወያይ እናንተ እኮ እኛን ኢትዮጵያውያኖች ናችሁ እኮ በሁለት ጊዜ እኮ ከድታችሁናል ይላሉ። አንደኛው አድዋ ጦርነት ጊዜ አድዋ ላይ እዛ ትግራይን አስቀረ፣ ከዛ በኋላ እናንተ እንደ ፍጥርጥራችሁ ብላችሁ ተዋችሁን፣ ወደ እኛ መታችሁ አላስጣላችሁንም ይላሉ። አንዱ ክርክር እሱ ነው። ሁለተኛው ደግሞ የሚሉት ሁል ጊዜ ኢትዮጵያ ቅኝ አልተገዛችም አልተገዛችም ትላላችሁ፣ እኛ አይደለንም ማለት ነው። እንዳልሆነ ስለምታምኑ እኮ ነው ኢትዮጵያ ቅኝ ግዛት አልተገዛችም የምትሉት። ማለት ያለባችሁ ኢትዮጵያ ቅኝ ተገዝታለች።
ኢትዮጵያ ቅኝ አልተገዛችም ብለህ የምታስበው ይሄ በድሮ በኢትዮጵያ ካርታ ነው አይደል? አንተ ከላይ ቀንዷ ላይ ጀምሮ እስከ ኤርትራ እንደውም ስትገልጻት መጽሐፍ ላይ ባህረ ነጋሽ ስትል ሰምቻለሁ።
ባህረ ነጋሽ ነው የምትባለው። 70 ዓመት ተገዝታለች ኤርትራ፣ መጀመሪያ በጣሊያን ከዛ በኋላ በእንግሊዝ። አሁን እኛ ኢትዮጵያ ቅኝ አልተገዛችም ካል በቃ ከትግራይ በታች ያለውን ነው የምናወራው ማለት ነው እሱ እንጂ ከዚህ ከመረብ መለስ ያለውን ነው በቃ የምናወራው። ከመረብ መለስ ኢትዮጵያ አይደለም በቃ። ስለዚህ ሁለት ጊዜም ሁሉ ጊዜ ኢትዮጵያ እዚያ ቀይ ባህር ምናምን ማለት የለብንም። አፄ ዮሐንስ እኮ ለማስለቀቅ እኮ ጉዞ ጀምረው ነበር አይደለም? ያው ከዛ ጎንደር ሲወረር ተመለሱና ጎንደርን አስለቅቃለሁ ሲሉ ያው ተሰው እንጂ ቢሳካላቸው ኖሮ ላይ ያለውን ጣሊያንን ወደታች ሳይወርድ በፊት ማለት ነው፣ ገና ገና ወደብ ላይ ያለ በዛው ቀይ ባህር ጨምሬው መለሳለሁ ብለው ነበር መንገድ የጀመሩት። አሉላም አሉላ አባነጋም ተዋግተዋል። 50 ኪሎ ሜትር ከምጽዋ ወደብ ላይ የዶጋሊ ጦርነት የተካሄደበት ማለት ማለት ነው። እኛ ነበር የምንገዛው ያንን አካባቢ ማለት ነው። በኋላ ጣሊያኖች መጡ፣ ቅኝ ግዛት ያዙት። ቅኝ ግዛት ተያያዘ አካባቢ። ስለዚህ ኢትዮጵያ በሰሜኑ በኩል ቅኝ ተገዝታ ነበር በአጠቃላይ ሲታይ። ስለዚህ ያችን ቦታ ማረም አለብን። ልክ እንደ አሁን ይህን ግራኝ መሐመድ እያልን ኢቫን ኢብራሂምን ቅኝ ገዢ እንደምንል ቅኝ ገዢ አይደለም። ከምስራቅ የተነሳ አንድ ኢትዮጵያዊ እስከ ሰሜን ድረስ ሄዶ እስከ ኤርትራ ድረስ የገዛ፣ ያውም 15 ዓመት የገዛ የሀገራችን አንዱ ሰው ነው እና አንዳንድ ጊዜ ዮዲት ጉዲትንም እንደዚሁ እንላለን፣ ወራሪ እንላለን። እነዚህ ወራሪ ካልናቸው ኢትዮጵያኖች አይደሉም፣ በቃ ከሌላ ቦታ መጥተው የወረሩ ናቸው ማለት ነው እንጂ የሀረሩ ገዢ የነበረ ኢባን ኢብራሂም ኢትዮጵያዊ ነው። ጉልበት አገኘ፣ እስከ ሰሜን ሄደ፣ ገዛ፣ ተሸነፈ፣ ደግሞ ወደታች ደግሞ ተወረደ። እንዲህ እያልን ቀጥለናል። ስለዚህ የኢትዮጵያን ፖለቲካ ስታየው እንዲህ አይነት ታሪክ ያለው ነው። ፊውዳሊዝም ነበር፣ ሌሎችም ቦታ ፊውዳሊዝም ነበረ። ከዛ በኋላ የንጉሱ የኃይለሥላሴ ጊዜ እንግዲህ አንዱ ረጅሙ ጊዜ ነው። ከዛ በኋላ ልክ አፍሪካ ውስጥ መዓት revolution እንደመጣ መጣ። እኛ ጋም ያው ደርግ መጣ፣ ኮሙኒዝም መጣ። ከዛ በኋላ ያው የነመለስ ጊዜ ደግሞ መጣ። ግልጽ ያልሆነ ዲሞክራሲ አትለውም ብቻ የሆነ የድብልቅልቅ ያለ ነገር፣ የወታደር ጉልበትም ያለበትም ትንሽም ደግሞ ዲሞክራሲ ያለበትም ጊዜ መጣ። አሁን ደግሞ ያለው ላይ ደግሞ ደርሰናል። አሁንም ቢሆን ዲሞክራሲው እንግዲህ በሂደት ላይ ነው። ሙሉ ለሙሉ አለ ለማለት አንችልም።
ስለዚህ በኢትዮጵያ አንድነት ነው የምታምነው?
እኔ በትልቋ ኢትዮጵያ፣ እሺ፣ በትልቋ ኢትዮጵያ ሳምን እኔ ደጋግሜ መጽሐፌ ውስጥ እንዳልኩት ኤርትራ ኤርትራ ያልኩ ብቻውን ሁል ጊዜ አልጠራም።
በትልቋ
ባህረ ነጋሽ በቅንፍ ኤርትራ ወይንም በፊት ከቀደም ያለው ታሪክ ወደ ኋላ ሲሄድ ባህረ ነጋሽ ብቻ ነው የምለው። በኋላ በኋላ የመጣው ነገር ላይ ግን ኤርትራ ልና በቅንፍ ባህረ ነጋሽ እላለሁ። ምክንያቱም ስሙም እንዳይረሳ ነው። ትክክለኛ ስሙ የነበረው ያ ነበር። ሐማሴን። አዎ፣ ባህረ ነጋሽ የባህር ንጉስ ማለት ነው። ከዛ የነገሰው የባህር
አንድ ታሪክ ላይ ሳነብ ንጉስ አፄ ዘርዓ ያዕቆብ የራሳቸውን ልጆች ባህረ ነጋሽ አድርገው ማለት ነው አንግሰው ከ500 600 ዓመት በፊት ራሱ
እንግዲህ ከየት ተነስቶ ነው እሱ ማለት ነው? ከደብረ ብርሃን እኮ ነው።
ከደብረ ብርሃን ተነስቶ እዛ ድረስ ግዛት እንደነበረው ይነገራል። ይሁንና ደግሞ ሩቅ ሳንሄድ ኢትዮጵያ በደርግ ዘመን በአሰብ ወደብ ላይ የራሷ ጀልባ መገጣጠሚያ፣ የነዳጅ ማጣሪያ የነበራት በእኛ ዘመን ማለት ነው የምናውቀው።
ስላሴ ጊዜ እኮ ነው የጀመረው። በደርግም ቀጥሏል እኮ፣ ቅርብ ጊዜ እኮ ነው እሱን ያጣ ነው እኛ።
የባህርን በር እስከ የመን ድረስ የባህርን ጸጥታ የሚያስከብር ትልቅ የባህር ኃይል የነበራት ሀገር እንደነበረች ይታወቃል።
አሁን እንግዲህ ሁሉ ስትል እንግዲህ ያው የብሔር ፖለቲከኞቹ ሌላ ሌላ ነገር ነው የሚያወሩት፣ በዚህ ብዙ አያምኑም። ግን እኔ እዛም እንኳን ሳንደርስ እንኳን በዮሐንስ ጊዜ አሉላ እኮ ያን አካባቢ ሲያስተዳድሩ ነበር እኮ። እና እስከ ላይ ድረስ እስከ ምጽዋ ወደብ ከ50 60 ኪሎ ሜትር ርቀት ላይ ድረስ እኮ ወዲህ መለስ እኮ በእኛው ግዛት የኛው ነበር። የኛው መሳፍንቶች ነበሩ የሚገዙት። ያው ይጣላሉ። Of course ከዮሐንስ ጋር አንዱ ይዋጋል፣ አንዱ ከምናምን፣ እሱ ውስጥም ያለ ታሪክ ነው። የትም ቦታ ያለ አካባቢ ነው። ስለዚህ እስከ ጣሊያን መጥቶ እስከወረረበት ጊዜ ድረስ ከላይ መጥቶ ከአፄ ዮሐንስ በኋላ ማለት ነው። እሱ አሁን አንዳንዱ አሁን ይሄን የሚያይ አቤት አቤት እናንተ ሁሉ ነገር ካልገዛን ካላላችሁ ምናምን የሚል ለጠጣችሁ የሚል ይኖራል። ግን ታሪኩ ምንድን ነው? እሱ እኛ ያጣነው ባህር በሯን ነው እንጂ ተዘጋችሁ አካባቢውን እኮ አላጣነውም እኮ። እስከ ላይ ድረስ እኮ እና አሉላ እኮ ነበሩ፣ እንገዛ ነበር። ባህር በሯን ግን ካጣነው በጣም ቆይቷል። እሱ በሩ ከተዘጋብን እሱ ረጅም ጊዜ ሆኖታል። አሁን ያንን ለማስለቀቅ ነበር ዮሐንስ አንደኛ ምኞትም የቴዎድሮስም። ቴዎድሮስ ኢየሩሳሌም ድረስ ሄዳለሁ ባይ ነበሩ። ባህር በሩን አጣኸው ማለት ያንን ሐማሴንን በሙሉ ሰሜን አካባቢ በሙሉ አጣኸው ማለት አይደለም። ግዛቱ ነበረን በእጃችን ወደ ላይ፣ በኋላ ነው ያጣነው። ከዮሐንስ ሞት በኋላ፣ ከአሉላ ሞት በኋላ ነው እነሱ ወደታች ወደ አስመራ መጥተው ኤርትራ ያንን ቦታ ሙሉ ለሙሉ በጣሊያን ቅኝ ግዛት ስለሆነ፣ ከዛ በኋላ በእንግሊዞች ቅኝ ግዛት ስለሆነ፣ ስለዚህ ቅድም ያነሳሁት ነገር ይሄንን አካባቢ yes አሁን እንዴት አድርገን እናስመልሶ አንመልሶ የባህር በር ምናምን ትለኝ ወደዛ እንዳትሄድብኝ እንጂ እሱ ሌላ በጣም complicated የሆነ ነገር ነው። ጠቅላይ ሚኒስትሩ ደፍሮ ማንሳቱ ጥሩ ነገር ነው እላለሁ። እንዴት መፍትሄ ይምጣ የሚለው ነገር ላይ ግን በጣም ከባድ ሊሆን ይችላል። ግን እንዲሁም በቅርብ ጊዜ ያደረገው interview በጣም በጣም ቆንጆ ነበረ። ምንድን ነው በጣም የሚያስቆጭ ነገር ብላ ጋዜጠኛዋ ስትጠይቀው የኢትዮጵያ የባህር በር ያጣችበት መንገድ በጣም ያስቆጨኛል ብሎ በጣም በጣም ትክክል ነው። በጣም የነመለስ ዘመን ይህን ያደረገበት የሄደበት መንገድ በጣም የሚያሳዝን ነው። Of course ወደኋላ የታሪክ ተወቃሽ ብዙ ይኖራል። ደርግም ቢሆን handle ያደረገበት መንገድ አይደለም። የምስራቁን ድል በሰሜን ደግማለሁ ብሎ ተንደርድሮ ሄደ። እሱም አልሆነም። አማን አንዶም ያመጣው የእርቅ ሀሳብ በጣም ጥሩ ነበረ። ቢሳካልን በሱ መንገድ ብንሄድ ኖሮ ይሻል ነበር። ከዛም ወደ ኋላ ስንሄድ ደግሞ ኃይለሥላሴም ራሳቸው ኮንፌዴሬሽኑ ማፍረሳቸው ልክ አልነበረም። የፈረሰበት መንገድም ልክ አልነበረም። እና ዳፋዋን አምጥቼ የ60ዎቹ ልጆች ላይ መጣሌ አይደለም፣ እነመለስ ላይ እነሱ ጋር የእነሱ ግን የባሰ ነበር። በጣም በሆታ በደስታ በፈንጠዝያ ነው የለቀቁት። At least ደርግ ተሸንፎ ነው ተዋግቶ ሞክሯል። ኃይለሥላሴም wrong የሆነ ዲፕሎማሲ አድርገው ግን አትርፈውታል እኮ። እንትኑ ፌዴሬሽኑ ይፍረስ እንጂ ኤርትራ still በኢትዮጵያ እንትን ውስጥ ነበረች። Politically ም ጥሩ ማሸነፍ የሚችሉባቸው ብዙ መንገዶች ነበሩ። የእድሜም ጊዜ ገፋ፣ ነገሮችም እንደተፈለገው አልሄዱም እንጂ በዲፕሎማሲ መንገድም ኤርትራውያኖችን የበለጠ የዚች ሀገር አካል አድርጎ ማስቀጠል የሚቻልበት መንገድ ነበረ። ምክንያቱም ብዙዎቹ ኤርትራውያኖች የዛን ጊዜ ኢትዮጵያ ወደ በፌዴሬሽን ወደ ኤርትራ ወደ ኢትዮጵያ ፌዴሬሽን ስትገባ እኮ በከፍተኛ ድምፅ ነው ፈቃደኝነታቸውን የገለጹት እኮ፣ ፌዴሬሽኑ አይነካን። በአማን አንዶም ጊዜም እኮ የነበረው ነገር ከፌዴሬሽኑ ከመለሳችሁልን መዋጋት የሚያስፈልገን ነገር አይደለም ነበር። እና of course እኛ የባህር በር ያጣንበት መንገድ በጣም ጠቅላይ ሚኒስትሩ እንዳሉ በጣም የሚያሳዝን ነው። የምናገኝበት መንገድም እንደገና ቢኖር ጥሩ ነው። ግን እንዴት የሚለው ነገር ላይ ግን እሱ ጥንቃቄና በጣም ኃይለኛ ዲፕሎማሲያዊ ስራ የሚጠይቅ ይመስለኛል።
መልካም፣ እንግዲህ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ብዙ ዓመት በኋላ ወደ ኤርትራ አስመራ ሲገቡ የነበረው ህዝባዊ አቀባበልን አይተናል።
ሌሊት አድረው እኮ መንገድ ላይ እኔ የማውቃቸው ልጆች ሰዎች
ያየነው ህዝባዊ ህዝብ ለህዝብ ያለው የተጋመደ ነገሩ እንዳለ ነው። አሁን ብዙ ጊዜ እኛም በአካባቢያችን ብዙ ኤርትራኖች እንደውም በተለያየ ከሀገራቸው ተገፍተው እዚህ በተለያየ ስራ እየሰሩ ይኖራሉ። መለየት አይቻልም ህዝቡ። በቅርቡም ደግሞ በተለያየ social media ስናይ ከትግራይ ክልል ወደ ኤርትራ ህዝብ እየተንቀሳቀሰ ህዝብ ለህዝብ እየተገናኘ ነው። ይህንን በመልካም ከፖለቲካው ባሻገር ስናየው መልካም ነው ብለን እናደርጋለን።
ፖለቲከኞቹ ናቸው
ኢትዮጵያ የባህር በር ግዴታ ያስፈልጋታል። ያ ደግሞ የዲፕሎማሲ ስራ ነው ብለን እናስባለን። ብዙ ሰዎች ጦርነት ይነሳል የሚል ስጋት አለ፣ ግን አይመስለኝም።
ተስፋ
አይመስለኝም። የኤርትራ ምድር የብዙ ኢትዮጵያኖችን አጥንት ደም የተከሰከሰበት ነው እና መንግስት በብልሃት ይህን ነገር ያደርጓል ብለን እናስባለን። እንግዲህ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እና ፕሬዚዳንት ኢሳያስ አፈወርቂ ፍቅራቸው ጸንቶ ሰላም የምናይበት ዘመን ያርግልን አዲሱ ዓመት ብለን እናስባለን።
አሜን ያርገው።
ይህንን ያው መቼም ኤርትራ የሉዓላዊ ሀገር ናት። የሉዓላዊ ሀገር እንደሚጠበቅ ዮኒ እናምናለን፣ እኛም እናምናለን። ነገሮች ግን በሰላም ሆነው ከፖለቲካ ቁማር በመውጣት ኢትዮጵያ የባህር በር የምናይበት ዘመን ያድርገው።
ተስፋ እናደርጋለን።
መልካም ዮኒ፣ ወደ መጽሐፍ ስንሄድ ብዙ ያነሳቸው ሀሳቦች አለ። ስንቱን አንስተን ስንቱን እንተዋለን። ከሰዎች ጋር ግን ስንወያይ እንደው ትኩረት አድምተን እንድናወራ የጠየቁን ከገጽ 200 ምናምን አካባቢ በሃይማኖት እና በኦሮሞ ፖለቲካ ላይ ያነሳቸው ሀሳቦች ብዙ ሰዎች እየተወያዩበት ናቸው እና የኦሮሞ ሕዝብ ነጻነትን ጥያቄ የሆነ ያልተረዳውም የሃይማኖት ያደርገዋል። በነገስታቶችም በህወሓትም ዘመን ከፍተኛ በደል ይፈጸምበት የነበረ ነው። አባቶቻችን የሚሏቸው የፖለቲካ ልሂቃን ያነሷቸው ሀሳቦች የሞቱትም በህይወትም ያሉትም የተሰደዱትም ሀሳቡ የኦሮሞ ህዝብ ነጻነት የሚጠይቅ ነው እንጂ የሃይማኖት አይደለም ይሉሃል። በዚህ ላይ አንተ የምትለው ነገር ካለ?
ፍጹም misunderstand አድርገውኛል። ምንም ከሃይማኖት ጋር የተገናኘ ነገር የለውም። እንዲያውም በቀደም ሌላ interview ላይ የሰጠሁትን ክራፍን አንስተው ኦሮሞን ስጡና አፍሪካን እንሰጣችኋለን ወይም East African እንሰጣችኋለን የሚለው ነገር በዛ የኦሮሞ ሊቃን ተነቃቅተው እንደ ሞራል ተሰምቷቸው ወደ ትግል ገቡ ወይ የሚል ጥያቄ በጭራሽ እነሱን የምትጠይቃቸው እንደዛ አይነት እንትን የላቸውም። ይሄ credit ኡን ለፈረንጅ መስጠት ነው የሚሆነው። እኛ ወደ ጦርነት ወደ ትግል የገባ ነው፣ እኔ ሌንጮም ይላሉ፣ ወደ ትግል የገባ ነው የኦሮሞ ሕዝብ መጨቆን እና ቋንቋው፣ ባህሉ፣ ማንነቱ የመሳሰለ ነገር ስለተነጠቀ እሱን ለማስመለስ ነው የኔ argument ያለው። እና ደግሞ አሁንም እንደምናየው በተለይ በእድሜ የገፉት የድሮ የኦሮሞ separatism የሚያቀነቅኑት አሁን የሚሉት ሰከን ባለ ሁኔታ የሚያቀነቅኑት የለም፣ በኢትዮጵያ ውስጥ መብቱ እስከተከበረለት ድረስ፣ ቋንቋ፣ ባህሉ እስከተከበረለት ድረስ የኢትዮጵያ አንዱ አካል ነው። መረራ የሚታወቀው ድሮ፣ የአሁኑን እንግዲህ ለየት ቢልም ድሮ የሚታወቀው የኢትዮጵያ ኦሮሞ ዋርካ ነው፣ ወዴት ነው የሚገነጠለው ነው አይደለም የሚለው። እና የመገንጠልን ሀሳብን የሚያቀነቅን ነገር ሲሆን ነው ችግሩ። የሜሶን አሁን እኔ ከሌንጮ ጋር የሚያወራ ነው እኮ አንደኛው ለምን የሜሶን መንገድ አልተከተላችሁም? ከሌንጮ ጋር ሳይሆን ገለታ ደልቦ ጋር ያወራ ነው። ለምን የሜሶንን መንገድ አልተከተላችሁም? እሱ አይሻልም ነበር ወይ? ምክንያቱም ትግሉ ለሁሉ ኢትዮጵያን ሁሉ ነፃነቱን የሚያገኝበት መንገድ፣ ምክንያቱም ያንን የምለው በመሪነት የነበሩት እዛን ጊዜ የኦሮሞ ልጆች ስለነበሩ ነው። ግን እሱ መከተሉ ይሻል ነበረ። አሁንም ዞሮ ዞሮ እንደገና ትግሉ በአንድ ethnic ላይ የሚያተኩር ከሆነ፣ ሰው በሚል concept ላይ ካላተኮረ reverse discrimination ነው የሚሆነው። ልክ አይመጣም። የተበደለው ሰው ነው፣ የተገፋው ሰው ነው፣ ንብረቱን ያጣው ሰው ነው። ያንን ለማድረግ ደግሞ በግድ የአማራ ፊውዳል አያስፈልግም። መረራ በመጽሐፍ ውስጥ ይለዋል። ወይም ደግሞ ከአማራ የበለጠው እኮ የራሱ የኦሮሞ ፊውዳሎች የበለጠ እንዳሰቃዩት ነው የሚናገረው። ባሪያ ለመነገድ ከሆነ አባጅፋር አለው አይደለም እንዴ? በግድ አማራ ብቻ፣ አማራም ባሪያ ነጋዴ አለ፣ ኦሮሞም ባሪያ ነጋዴ አለ፣ ሌላም ባሪያ ነጋዴ አለ። ወለጋ አካባቢ ብዙ የኦሮሞ ሰዎች በታሪክ ባሪያ ነጋዴዎች ነበሩ። ኦሮሞ ስለሆነ አይደለም፣ አማራ ስለሆነ አይደለም፣ ሰው ተጨቁኗል። መነሳት ያለባቸው ስለ ሰው ነበር። የሰው ባህል ተጨቁኗል። የኦሮሞ ባህል ብቻ አይደለም። የሌላውም ከሆነ እንግዲህ ባህል የጭቆና አካል ሲኖር ወላይታውም እንደዛው፣ ሲዳማውም እንደዛው፣ ሌላውም እንደዛው የባህል ጭቆና ደርሶብኛል ነው የሚለው አይደለም። ስለዚህ ባህሉ እንዴት ነው የሚስተካከለው? ቋንቋው እንዴት ነው የሚያድግለት? ያለ አግባብ የተወሰደበት ንብረት እንዴት ነው ሰው በኃይለሥላሴ ጊዜ ወለጋ ውስጥ የሚኖር ሌላ ጉራጌ፣ ወላይታ ቢኖር ንብረቱ ቢነጠቅ፣ እነሱ እንደሚሉት በአማርኛ በአማራ ነፍጠኛ፣ ግን ወለጋ ውስጥ የአማራ ነፍጠኛም አልነበረም። ያው የወለጋ ባላባቶች ራሳቸው ነበሩ፣ እነ ጆቴ ነበሩ እኮ። ከዛ ከሰሜን የመጣ እንዲሁም አልነበረም። እንዲሁም ወለጋን ትተነው ለምሳሌ ወደ ደቡብ እንሂድ። ደቡብ ላይ እንደሆነ ከሰሜኑ የመጣ ገዢዎች ያን አካባቢ ተቆጣጥረውት አስተዳድረውት እዛ ቦታ ላይ የድሃውን ገበሬ ንብረት ሲነጥቁት ወላይታ ሊሆን ይችላል፣ ከምባታ ሊሆን ይችላል፣ ኦሮሞ ሊሆን ይችላል፣ even አማራም ሊሆን ይችላል እኮ ካልተስማማቸው ሰውየው። ያ ሰው የተነጠቀ ሰው ንብረቱን ተነጥቋል፣ ባህሉን አጥቷል፣ መኖሪያ ቦታ ተገፍቷል፣ ተበትኗል። እሱን ነው fight ማድረግ ያለብን፣ ልክ አይደለም የምንለው። በዘመናዊ ጊዜም ሲመጣ አሁን ባለፈው ጊዜ አዲስ አበባና ዙሪያ አካባቢ በተለይ የዚህ የዋና የለውጡ ምክንያት የሆነው በኃይለማርያም ጊዜ የተነሱ ነገሮች ምንድን ናቸው? የኦሮሞ በአካባቢ ያሉት ኦሮሞዎች ተፈናቀሉ፣ መሬታቸውን አጡ፣ እንደሱ ነው አይደል? የኔ argument የዛን ጊዜ የነበረው ቆይ እዛ የሆነ ቦታ ሰፈር ሄደህ የተፈናቀለው ሰውዬና መሬቱ ለ real estate ያለ አግባብ የተሸጠበት ሰው እኮ ማን ነው በግድ ኦሮሞ ነው ያለው? እዛ ቦታ አማራ እስካለ፣ ከምባታ እስካለ፣ ሲዳማ እስካለ፣ ሰው ግን ተፈናቅሏል ያለ አግባብ ሳይከፈለው። ከዛስ በኋላ ምን ሆነ? Reverse ሲሆን በኋላ እነ ጀዋር ደግሞ ሲመጡ ደግሞ ምን አደረጉ? የተሰራውን ህንፃ ይሄ የኦሮሞ ነው፣ መሬት ላይ የተሰራው፣ ስለዚህ ገንዘቡን ከአዲስ አበባም ከፍሎ አስተማሪም ሆኖ ብዙ በመከራ ገንዘቡን ቆጥቦም ያሰራውን ቤትም አብሮ እንዲወረስ ሆነ፣ ወይም ለአንድ group ብቻ እንዲሰጥ ሆነ። ይሄም ደግሞ ልክ አይደለም። ይሄም reverse discrimination ነው። ሰው ላይ ብናተኩር ግን መፍትሄውን የምናመጣው ለሰው ሁሉ ነው። ስለዚህ የኦሮሞም ጥያቄ ገለታ ዴልቦም እዛ መጽሐፍ ውስጥ እንዳሉት የኦሮሞ ጥያቄ አንዳንድ ጊዜ ከእስራኤል ታሪክ ጋር ይመሳሰልብኛል። 40 ዓመት ዞሮ አለም እንደ 40 ቀን እንኳን የማይፈጅ መንገድ ከግብፅ ከወጣ በኋላ አንዳንድ ጊዜ እንደዚህ ይሆንብኛል። በጣም ብዙ መንገድ ተለፋ። እንዲሁም እሳቸው እንደሚሉት አብረን በጓድነት አብረን ወጥተን እስክንገዳደል ድረስ እርስ በርሳችን እንኳን ድረስ ሆን። ሌላ መፍትሄ ግን ሊኖረው ይችል ነበረ። ዋናው መፍትሄ መምጣት ያለበት ለሰው ነው። በዛ አካባቢ ማን ይፈናቀል፣ ወላይታ ይፈናቀል፣ ሶማሌ ይፈናቀል፣ ምንም ይፈናቀል፣ ሰው ስለተፈናቀለ መፍትሄ መምጣት ያለበት ለሰው ነው። ስለዚህ አሁንም የኦሮሞ ነጻነት ወይንም የኦሮሞ ethnocentric የሆነ ትግል አሁንም መፍትሄ አያመጣም፣ ለወደፊትም አያመጣም። ወይንም የአማራውም አማራ ethnocentric struggle ም እንደዚሁ መልስ አያመጣም። የማንም ethnocentric የሆነ struggle መልስ አያመጣም። Reverse discrimination at the end የሚሆነው። ስለዚህ መሆን ያለበት ምንድን ነው? ኢትዮጵያ ውስጥ ላለ ለማንም ጉሙዝ ይሁን ምንም ይሁን ከየትም ይምጣ ለሱ ሰው ብለን ነው መታገል ያለብን። አንድ የጉሙዝ ተወላጅ ሀረር ከተማ ውስጥ የሚኖር ከሆነ እኩል እዛ ሀረር ካለው ሰው ከማንም ሰው ጋር፣ ከሀረሪው አይደለም፣ ሀረር ውስጥ ካለ ከማንም ሰው ጋር እኩል መብት ነው ያለው። ከንቲባ ሆኖ መመረጥ ቢፈልግ መመረጥ መቻል አለበት። ምክንያቱስ ቤንሻንጉል ላይ ጦርነት ቢነሳ ሀረሬው ሄዶ ቢዋጋ አጥንቱን ከስክሶ ሞቷል። ግን እዛ ቤንሻንጉል ውስጥ ግን እሱ እንደ ማንኛውም ኢትዮጵያዊ ግን እንትን አይደለም ማለት ነው። መሆን ያለበት ሁሉ ኢትዮጵያዊ በሁሉ ቦታ ላይ እንደ ማንም ሰው መብቱ የተጠበቀለት system ነው መኖር ያለበት። ለዚህ ነው እኔ አሁን የኦሮሞ ሁኔ የማንም ሌሎችም የሌላውም የብሔር ፖለቲካ የማይመቸኝና ክርስቶስ ተኮር አይደለም። ደግሞ እንደ አማኝ ስመጣ ደግሞ የምለው ማለት ነው።
መልካም፣ እንግዲህ ያው ከሰውነት ይልቅ ብሔርን ቋንቋን ማዕከል ያደረገ ነው። ስለዚህ ሰው ይበልጣል እያልከን ነው። መልካም፣ እንደዛ ከሆነ አሁን የተወለዱ ደግሞ የብሔር ጥያቄዎች አሉ። ለምሳሌ በአማራ ማንነታችን በሃይማኖታችን ተገደለን ብለው ነፍጥ አንግበው ጫካ የገቡ አሉ። በእነሱ ላይ የምትለው ነገር አለ ወደፊት ወይንስ ይሄ አልተሰማም ወይ ለሚሉ ሰዎች ያለ መልስ ምንድን ነው?
እኔ እንደዚህ ከወዳጆች ጋርም ከሌሎች ጋር ሳይሆን እኔ የጋንዲ ልጅ ነኝ እላለሁ። የጋንዲ ልጅ ነኝ። ጋንዲ ያደረገው ምንድን ነው? አንድ ጊዜ የእሱ የ ethnic group እንደኛ ሀገር እንደ ጉራጌ በጣም በንግድ የተበተነ community ነው እና አንድ የንግድ ልክ እንደ ሀገራችን መርካቶ አይነት ላይ በጣም ጠንካራ ይዞታ ያላቸው ናቸው እሱ የመጣበት ethnic group። እና በዛ በነፃነቱ ትግል ጊዜ ከእንግሊዝ ጋር፣ ከዛ በኋላ ህንድ በጣም በብዙ ጦርነት ውስጥ እርስ በርሳቸው በብዙ ነገር ውስጥ አልፈዋል። በተለይ ከፓኪስታን ጋር በተነሳ ጉዳይ ላይ። እና አንድ ጊዜ ምን ይሆናል፣ እሱ የመጣበት ethnic አካባቢ ያሉ ሰዎችን ሌሎች መጥተው ገበያውን አቃጠሉ፣ ሰዎችን ገደሉ፣ ብዙ ነገር አደረጉ። ከዛ መጥተው ነገሩት፣ እንደዚህ ሆኗል አሉት። እነሱ የጠበቁት አሁን እሱ ሄዶ እንዴት ለእኔ ethnic እንዴት እንዲል ነው። እሱ እዛ ግን ሄዶ ሊሄድ ሲል ከመጀመሪያ ምን አሉት? አንተም ከዛ group ስለሆንክ ይገለዋል አሉት። ታዲያ ምን አንድ ተጨማሪ እኔ ሞትኩ እንጂ፣ እሱ እንዲሁም ያለው አንድ ተጨማሪ ሰው ገደሉ እንጂ ሌላ ምን ይፈጠራል ብሎ ሄደ። በዛ ቦታም ያው ጋንዲ ያው charisma ውም ትልቅ ስለሆነ ንግግር ነው ያደረገው። እነሱም ደፍሮ ምንም አላደረጉትም። እሱ ያደረገው ንግግር ግን ስለ ሰው ነው፣ ስለ ራሱ ethnic አይደለም። በዛ ቦታ ላይ reverse discrimination ነው የሚሆነው። እንደገና መልሰን okay አሁን የአማራው እንደዚህ ሆነ፣ በሃይማኖቱ እንደዚህ ሆነ፣ እሺ እና ምን ያንን ነፃነት ለማምጣት እንደገና ሌላኛውን ደግሞ ብሔር ሌላኛውን ሃይማኖት ደግሞ ሄደን መውጋት አለብን ማለት ነው ወይንስ የለም አሁን እኛ no ነው ማለት ያለብን ለማንኛውም discrimination? ማንዴላም ያደረገው ይሄ ነው። ወደ ስልጣን ሲመጣ የተወሰነ group ነበር እኮ፣ አሁን የጎሳው ስም ትዝ ባይለኝም በጣም ትልቅ ጦርነት እኮ ያስነሳ እና ከን plus ደግሞ ነጭ የሚባል ነገር ድምጥማጡን ማጥፋት ያለብን ያሉት። ማንዴላ ግን ምን አለ? ይሄማ ነፃ ያልወጣ ነፃ አውጪ መሆን ነው ነው ያለው። አይሆንም። ስለዚህ ጥያቄው ሁል ጊዜ ሰው ተኮር ሆኖ መመለስ ያለበት። ልክ ካልሆነም ልክ ያልሆነ ነገር ሰው ተኮር በሆነ መንገድ መመለስ ያለብን። በ reverse discrimination አሁንም እንደገና መፍትሄ አናመጣም። አማራው በአማራነቱ የተነሳ ተጠቅቶ ከሆነ አማራው በአማራነቱ የተነሳ ተጠቅቷል ብለን አንሰ መጮህ ያለብን። ሰው በመሆኑ የተነሳ በያዘው እምነት የተነሳ ተጠቅቷል። ስለዚህ ለዛ ሰው ሄደን መቆም አለብን የትም ቦታ ቢሆን። ይሄን አስተሳሰብ እኮ ከመካከላችን እኮ ብሔረተኞች ስላወጡት እኮ ነው። አሁንም እንደገና ሲነሳ፣ አማራው ሲነሳ ምን ሆነ? እሱ ደግሞ የራሱን ethnic የኔ ethnic ማ እንደዚህ ነው። አሁን እኔ የምለው በዚህ በጣም እንደሚናደዱ፣ ብዙ ሰዎች እንደሚናደዱ አውቃለሁ። ምክንያቱም አሁን በጣም ያገነገነ ብሔረተኛነት ሀሳብ ስለሆነ ይህንን እያለን ያስጨረሳችሁን ነው የሚሉት። መጽሐፊ ላይ እኔ ካናዳ እያለሁ የአንድ ሁለታችን ጓደኛ የሆነ ኦሮሞ ልጅ እንደ በር ላይ ዝም ብሎ ቆሞ በኃይለማርያም ጊዜ ነው ይገደላል እና ተኩሶ በጥይት በሩን ተኩስ መካከል ይሞታል። እና ለቅሶን ሰማው፣ ደወልኩኝ እና ከዛ ሌላ ደግሞ ጓደኛችን አሜሪካን ሀገር ያለ ቄስ ነው፣ እሱ አልሰማ ይሆን ብዬ ደወልኩለትና ስነግረው እሱ ለቅሶን already ሰምቷል። የኦሮሞ ልጅ አለቀ፣ ጨረሷቸው። እንዴት እንዴት ትላለህ? እሱም አንድ በኩል ኦሮሞ በአንድ በኩል ጉራጌ ነው። እና ይህንን እናቱ ብትሰማ ምን ትልሃለች? እንዴት እንዴት ትላለህ ብለን በጣም ተጯጯህን እና በዛ እሱም ተናዶ እንዲህ እያላችሁ ነው ኦሮሞ ታስጨርሱት ብሎ ስልኩን ዘጋው። አሁን በአማራው አካባቢ ያለው ነገር ይሄ ነው። ይህንን ነገር እኛ መከላከል ያለብን ሰው የሚባል ነገር ላይ የሚደርስ ነገር በሙሉ ልክ አይደለም። በእንዲህ አይነት በመጥፎ ነገር ሰው ስለሆነ ሃይማኖትም አሁን ለምሳሌ ያህል ሶማሌ ውስጥ ጅጅጋ፣ ምን ቤተሰቦች ከጅጅጋ ናቸው ድሮ እና
እዛ አካባቢ ነው የተወለድከው?
No፣ የአዲስ አበባ ልጅ ነኝ። ቅድመ አያቶች ቅም አያቶች ናቸው የሄዱት እዛ እና አምስተኛ ትውልድ ነው እዛ ሄደው። ግን መጽሐፍ ውስጥም ብያለሁ። አምስተኛ ትውልድ ራሱ ሆኖ አሁን መጤ ናቸው አይደለም። አሁንም የሚቆጠሩት እንደ መጤ ነው። ስንተኛ ትውልድ ላይ ምን መሆን እዚህ መጤነቱ እንደሚቆም እንደ መድኃኒዓለም ነው የሚያውቀው። አሁንም መጤ ናቸው። የብሔር ፖለቲካ እኮ ችግሩ እኮ እሱ ነው። አሁን ጅጅጋ ላይ በተለይ ሙስጠፌ ከመምጣቱ በፊት ኦርቶዶክስ ቤተክርስቲያን በጣም ከባድ ስቃይ ነበራት። ብዙ ሰው ብዙ ነገር ውስጥ ገብቷል። ቤተክርስቲያን ተቃጥሏል። ብዙ አደጋ ደርሷል እዛ አካባቢ ክርስቲያኖች ብቻ ስለሆኑ። ሙስጠፌ ሲመጣ ግን ምንድን ነው ያደረገው? አስቆመው አይደለም። ያንን ኦርቶዶክስ ስለሆኑ አይደለም፣ ክርስቲያን ስለሆነ ምናምን ልክ አይደለም። በቃ ልክ አይደለም። እዛ ያለ መስጊድ ጎጃም መሀል ካለ መስጊድ ምንም protection ያስፈልገዋል። ጎጃም ውስጥ ያለ አንድ መስጊድ ጅጅጋ ላይ ካለው መስጊድ እኩል protection ያስፈልገዋል። ይህ concept ውስጣችን ካለ ሰላም ይወርዳል። አሁን ችግሩ ምንድን ነው? እሱ አይ እንዲህ እኛ ሰብሰብ ብለን የራሳችንን እንደገና የራሳችንን ethnic protect ካላደረግን በስተቀረ ሌላኛው እየጨረሰን ነው። ከዛ በኋላ ምንድን ነው? እሺ ጉልበት አገኘ፣ ተጠናከርክ፣ ምን ልታደርገው ነው? አንተም እንደገና ደግሞ ሄደህ ደግሞ ያኛውን፣ አንተ ደግሞ ጉልበት ስታገኝ ደግሞ ያኛውን እንደገና ልትገል ወይንስ ሁለትህም እኩል ከሆንክ በኋላ እኩል ልትታኮስ፣ ከዛ በኋላ ካልሆነልህስ መስማማት ካቃተስ?
ተታኮስናል እንዲሁ ከሁለተኛው የዓለም ጦርነት በኋላ ብዙ ህዝብ ያለቀበት ችግር ውስጥ እኮ ነው ያለነው።
እየተታኮስን ነው። እየተታኮስን ነው። አዎ፣ እየተታኮስን ነው። አሁንም እየተታኮስን ነው። የምንታኮስበት የመጨረሻ መልስ ግን አሁንም ቢሆን መጨረሻ ሄዶ ሄዶ ምንድን ነው ሰው በሚለው ፖለቲካ ነው የሚያልቀው። ጊዜ ፍጅብን እንጂ ልክ ሁል ጊዜ ምን ይላሉ? የጦርነት መጨረሻ ምንድን ነው? እሱ negotiation አይደል? አዎ። ቁጭ ብለህ ሰው አሁን የሰሜኑ የትግራይ ጦርነትና የፌዴራል መንግስቱን ጦርነት ተመልከቱ። ምንድን ነው መጨረሻ የሆነው?